የመንግስት ሰራተኛና በወር ደሞዝ የምተዳደር ሰው ነኝ። በወር ከማገኘው ለቤቴ የሚያስፈልጉትን ቀለብና ማጣፈጫ እገዛለሁ። በየወሩ ለአስቤዛ በ cash እሰጣለሁ። ሁሉንም ለባለቤቴ እሰጣለሁ። እሷ ግን ከማጣፈጫ ዱቄት፣ የተጋገረ እንጀራና ዳቦ ሳይቀር ጎረቤቴ ለሚገኝ ወንድሟ ቤቴ ደብቃ አካፍላ ትሰጣለች። በዚሁ ምክንያት ጊዜው ሳይደርስ ሁሉም አልቆ እንድገዛ ታደርገኛለች። በዚህ ጉዳይ ተነጋግረን ባስጠነቅቃትም አልተመለሰችም። ወንድሟም ሆነ ቤተሰቦቹ ጤነኛና መስራት የሚችሉ ናቸው። በዚህ ሁኔታ ሁለት ቤት እያስተዳደርኩ መቀጠል አቅቶኛል። ስለዚህ አንደኛ የባለቤቴ ድርጊት ተገቢ ነው ወይ? ሁለተኛ ትዳሬን እየጠላሁ መጥቻለሁና ምን ማድረግ አለብኝ? ሶስተኛ ባለቤቴ ወንጀለኛ ከሆነችስ ምን ማድረግ አለባት? ባካችሁ በዝርዝር አስረዱኝ። በ0920 መጨረሻው 57 እንዴት ናችሁ? ስሜ ሐዋ ሰዒድ እባላለሁ። ጥያቄ እናት ስለ አባት መጥፎ ነገር ለልጅ ስትናገር ልጅ ተይ ብሎ ቢቆጣት አላህ ዘንድ እንዴት ይታያል? ትምህርት ቤት ሶላት ቢሰገድ ችግር አለው ወይ ትላለች። በ0918 መጨረሻው 02 ነው። እንዲህ ይላል። ዘካን በተመለከተ የኔ የገንዘብ መጠን 200,000 ብር ይሆናል። ነገር ግን አመት የሞላው የገንዘብ መጠን ስንት እንደሆነ አላውቅም። ምክንያቱም የመንግስት ሰራተኛ እንደመሆኔ መጠን ደሞዜን ስቀበል የተጠቀምኩትን ተጠቅሜ ቀሪውን እቆጥባለሁ። ስለዚህ የሚጠበቅብኝ የብር መጠን ስንት እንደሆነ አላውቅምና እስኪ በምን መልኩ ልክፈል ይላል። ወደ ተከታዩ ጥያቄ ሳልፍ እንዲህ ይላል። የዓስር ሰላት ሱና አለው ወይስ የለውም? ወርቅ ተገዝቶ ቢቀመጥ ዘካ ይወጅብበታል ወይ? ማለቴ ልንለብሰው የገዛነውን ወርቅ ማለት ነው ትላለች። ጥርስን በጥላት መወቀር እንዴት ይታያል? አልኮል ያላቸውን ሻምፖዎችና ኮንዲሽነሮችን መጠቀም ይቻላል ወይስ አይቻልም? አንድ ሰው እስልምናን ለመቀበል ቢፈልግና ምን ማድረግ እንዳለበት ቢጠይቀን እኛ ደግሞ ስለ እስልምና ሙሉ የሆነ መረጃ ከሌለን ለዚያ ሰው ምን እንዲደረግ ነው መንገር ያለብን? አንዳንዴ የተዛባ መረጃ ሆኖ ይበልጥ ከእምነቱ ሊርቅ ስለሚችል። ወደ ሶስተኛ ጥያቄ ስናልፍ አንዳንድ ሰዎች ጫት ቅመን ለአላህ ዱዓ ስናደርግ ይሰማናል ይላሉ። ጫት ካልተቃመ አላህ ዱዓን የማይቀበል የሚመስላቸው አሉ። ስለዚህ ጫትና ዱዓን ምንድን ነው የሚያገናኛቸው? ብስሚላህ ራህማን ራሒም አልሐምዱሊላህ ወሰለላሁ ወሰለም አላ ረሱሊላህ ወአላ አሊሂ ወሰሕቢሂ ወመዋላህ። የተከበራችሁና የተወደዳችሁ የሱና ቴሌቪዥን የጠይቁ ፕሮግራም ተከታታዮቻችን ነው ጠይቁ ፕሮግራም አሁን ይጀምራል። እስከ ፕሮግራማችን ፍጻሜ ድረስ አብራችሁ እንድትቆዩ በአክብሮት እንጋብዛችኋለን። መልካም ቆይታ ይሁንላችሁ። ሰላም አለይኩም።
ወአለይኩም ሰላም ወረሕመቱላሂ ወበረካቱ።
እንኳን ደህና መጣችሁ።
እንኳን ደህና ቆያችሁ።
አሜን ኢንሻአላህ። ያው ዛሬም እንደተለመደው የተለያዩ ጥያቄዎች መጥተዋል ዶክተር። ከነሱ ያው በቅደም ተከተል ወደ እናንተ አደርሳለሁ ኢንሻአላህ። በ0911 መጨረሻው 78 ጥያቄ እንዲህ የሚል ጥያቄ መጥቷል። እኔ የመንግስት ሰራተኛና በወር ደሞዝ የምተዳደር ሰው ነኝ። በወር ከማገኘው ለቤቴ የሚያስፈልጉትን ቀለብና ማጣፈጫ እገዛለሁ። በየወሩ ለአስቤዛ በ cash እሰጣለሁ። ሁሉንም ለባለቤቴ እሰጣለሁ። እሷ ግን ከማጣፈጫ ዱቄት፣ የተጋገረ እንጀራና ዳቦ ሳይቀር ጎረቤቴ ለሚገኝ ወንድሟ ቤቴ ደብቃ አካፍላ ትሰጣለች። በዚሁ ምክንያት ጊዜው ሳይደርስ ሁሉም አልቆ እንድገዛ ታደርገኛለች። በዚህ ጉዳይ ተነጋግረን ባስጠነቅቃትም አልተመለሰችም። ወንድሟም ሆነ ቤተሰቦቹ ጤነኛና መስራት የሚችሉ ናቸው። በዚህ ሁኔታ ሁለት ቤት እያስተዳደርኩ መቀጠል አቅቶኛል። ስለዚህ አንደኛ የባለቤቴ ድርጊት ተገቢ ነው ወይ? ሁለተኛ ትዳሬን እየጠላሁ መጥቻለሁና ምን ማድረግ አለብኝ? ሶስተኛ ባለቤቴ ወንጀለኛ ከሆነችስ ምን ማድረግ አለባት? ባካችሁ በዝርዝር አስረዱኝ፣ ተጨንቄያለሁኝ ይላል።
አልሐምዱሊላህ ሰለላሁ ወሰለም ዐላ ረሱሊላህ ወዐላ አሊሂ ወሰሕቢሂ ወመን ዋላህ። አላሁመ ሽረሕ ሱዱረና ወየሲር ኡሙረና ወወፊቅና ሊማ ቱሒቡሁ ወተርዳህ ኢነከ ዐላ ኩሊ ሸይኢን ቀዲር። ወንድማችን ያነሳው ጉዳይ ሙምኪን ብዙ ቤቶች ውስጥ ሊከሰት ይችላል። አድማጮቻችን፣ ተከታታዮቻችን ሊማሩበት የሚገባ ጥያቄም ነው። አንድ ባል ዋጅብ ሆኖበት ሊቀልበው ግዴታ ሆኖበት ወጪ የሚያወጣለት ለሚስቱና ለልጆቹ ነው። ከዛ በኋላ ያለው እናት አባት ሸርጡን በጠበቀ መልኩ ማለት ነው፣ ድሃዎች ከሆኑ እና ማብላት እሱ ላይ ዋጅብ ሲሆንበት ያኔ ሊያበላ ግድ ይላል። ከዚያ ባለፈ ግን የባለቤቱን ወንድም ወይም ወንድሞች የማብላት ዋጅብ የለበትም። እሱ ያገባው እሷን ነው፣ ዋጅብ የሆንበት እሷን ማብላት ነው። ከዚያ በተረፈ ሚስቲቱ እሱ በማይፈቅድበትና በማይወድበት መልኩ እየደበቀች ለወንድሟም ይሁን ለሌላ ሰው መስጠት አይፈቀድላትም። ሐራም ነው ስራው። ያው ይሄ ስራዋ ምንድነው ሁክሙ ምንድነው ለሚለው ሐራም ነው ነው አንደኛውና ሶስተኛው ጥያቄ አንድ አይነት ናቸው ብዬ ወስደዋለሁ። ሐራም የሰራ ሰው ምን ማድረግ አለበት? ተውበት ማድረግ ይጠበቅበታል። የተውበቱ አንዱ ክፍል ሁለተኛ ላያረግ መወሰን አለበት። ታጥቦ ጭቃ እንዳይሆን አሁን ተመልሶ እንደገና በተለይ በተለይ ከሰው ሐቅ ጋር የሚያያዝ ነገር ከባድ ነው። አንድ ሰው በሱና በአላህ መካከል ያለ ነገር ብቻ ሊሆን ይችላል። ተጸጽቶ ሁለተኛ ላይ ሰራ ወስኖ ያን ነገር አቁሞ ንጹህ ተውበት ሲያደርግ አላህ ይምረዋል። ከሰው ሐቅ ጋር ሲያያዝ ግን ተጨማሪ የሆነ ጥያቄ አለ መመለስ ያለበት፣ ወይም ተጨማሪ ሐቅ አለ ሊሞላው የሚገባው። ያ የወሰደውን ገንዘብ መመለስ መቻል አለበት። ወይም ደግሞ ገንዘቡን ያባከነበትን ሰው ይቅርታ መጠየቅ አለበት። ሚስት ምንም እንኳን ከባሏ ጋር የቀረበ ግንኙነት ቢኖራቸውም የእሱን ሐቅ ግን የእሱን ገንዘብ ግን ማባከንም ማበላሸትም ለማይገባው ሰው አሳልፎ መስጠትም አትችልም። አንዳንዶች በጣም ይዘናጋሉ። ሕክሙ ሸርዕን ይተውና ዓጢፋ የሚባለውን ወይም ደግሞ ስሜት የሚባለውን ነገር ዳኛ ያደርጋሉ። ምን ችግር አለው የሚሉ ሰዎች አሉ። ምን ባልና ሚስት አይደሉ እንዴ? ደግሞ ምን ችግር አለው እሷ ብትሰጥስ ለወንድሟ ብትሰጥስ ምን ችግር አለው በባሏ ገንዘብ የሚሉት ነገር አለ። ችግር የለውም የሚባለው እሱ ፈቅዶ ሲያደርገው ብቻ ነው። እኔ ፈቅጄልሻለሁ፣ አንቺ የሚታይሽ ቦታ ይህንን ገንዘብ ማዋል ትችያለሽ ካላት መርሐባ፣ ችግር የለም። ይህ ሰው አቅሙን ያውቃል፣ ማሕዱድ ነው። እኔ የምችለው ይሄን ያክል ነው፣ ከዚህ በላይ አልችልም፣ ደሞዝተኛ ነኝ፣ ነፈቃይን ወጪን አውቀዋለሁ፣ ያችን ቆጥቤ እጠቀማለሁ። ከዚያ በላይ ግን ለማድረግ ሌላ ነገር ውስጥ ያስገባኛል፣ የማልችለውን ነገር መሸከም የለብኝም ብሎ እኛ ራሳችንን እንቻል፣ ቤተሰቦችሽ መስራት ይችላሉ፣ ወንድሞችሽ መስራት ይችላሉ፣ ራሳቸውን ይቻሉ ብሎ ነግሯትም ተመልሳ ያን ነገር ማድረጓ ወንጀል ላይ ወንጀል እየጨመረች ነው። ስለዚህ እኛ እንግዲህ እንዲህ የሚያደርገን ሰው ማንኛውም የትም ቤት ይሁን የትኛውም ቤት የጠያቂያችን ሚስት ብቻ ሳትሆን ሌላም ቦታ ቢሆን ሌላ ቤት ውስጥም ተመሳሳይ አሕዋል ያላቸው ተመሳሳይ ሁኔታ ላይ ያሉ ሰዎች ይጠንቀቁ ይጠንቀቁ። አንዳንዶች ማባከን ማበላሸት ምንም ባይመስላቸዋሉ የባላቸው ገንዘብ ላይ። ነቢዩ እኮ ዓለይሂ ሰላቱ ወሰላም ወልመርአቱ ራዕየቱን ፊ በይቲ ዘውጂሃ ወመስኡለቱን ዐን ራዕየቲሃ ብለዋል። አንዲት ሴት በባሏ ቤት ላይ ኃላፊ ነች።
የባሏን ገንዘብ የመጠበቅ፣ ልጆቹን ከሷም ከሱም ከሁለቱ የፈሩ ልጆች ናቸው። እነሱን የመጠበቅ ኃላፊነት አለባት። ቤቱ ለአደጋ እንዳይጋለጥ፣ ቤቱ ለሌባ እንዳይጋለጥ፣ ዘበኛ ነች ማለት አይደለም። የዘበኝነት ስራ ትሰራለች ሳይሆን የራሷን ንብረት እንዴት ነው የምትጠብቀው? የባሏንም እንደዛው ነው። እንዳይባክን፣ ለማይገባ ቦታ እንዳይሄድ መጠበቅ አለባት። ወመስኡለቱን ዐን ረዕየቲሃ፣ በጠበቀችው ነገር ደግሞ ትጠየቃለች። እንኳን ገንዘብ አውጥታ ወይም ከምግቡ አካፍላ እሱ ለማይፈቅደው ሰው ለማይፈቅድለት ሰው ማብላት አይደለም፣ እሱ የሚቀመጥበት ፊራሽ እንኳን የእሱ ኻስ ካለ፣ የእሱ መቀመጫ ወንበር ካለ እንኳን ሌላ ሰው አታስቀምጥበት ነው የሚለው ሸሪዓው። ክብሩን ትጠብቅለት። ይሄ ባለቤቴ ተክሩማ ነው በቃ፣ ወይ ደግሞ እሱ የሚቀመጥበት ቦታ ነው። እንግዳ ቢመጣ ምንም ምንም ሁሌ እሱ እዛ ጋር ነው የሚቀመጠው፣ ሌላው ሌላ ቦታ ነው የሚቀመጠው። ያን ቦታ እንኳን እንዳታስደፍርበት ነው። መተኛ ፊራሹ ላይ ሌላ እንግዳ አታስተኛበትም። ለምን ዘመዱ አይሆንም? ኢላ ኢዛ አዚነ። ለምንድን ነው ሲባል የክብር ቦታውን ይሄ ሁላ ሐቅ ያለውን ባል ሳይፈቅድ ሳይፈልግ ከቀለብ ላይ እየቆረሰች መስጠት ደግነት አይደለም። ይሄ ደግነት ሳይሆን ወንጀል ነውና ማንኛውም ሚስት ከእንዲህ አይነት ነገር ትጠንቀቅና ትቆጠብ። ከራሷ ከሆነ ችግር የለም። ከራሷ ገንዘብ፣ እሷ የራሷ ገንዘብ ካላት፣ የወረሰችው፣ ሰርታ ያገኘችው፣ ሀዲያ የተሰጣት፣ በየትኛውም መንገድ ሐላል መንገድ ያገኘችው ገንዘብ ካላት ለወንድሟ አይደለም ለመንገደኛም ታብላ ከፈለገች። አንዳንዶች ይህንን ነገር ሲያዩት ለምንድን ነው የምታጠብቁት እንዴ? ወንድሟ ከወንድሟ የሚብስ ደግሞ አለ እንዴ? እንዲህ እንዲህ የሚሉም አሉ። ወንድሟ ሰርቶ መብላት የሚችል ነው አይደል? ራሱን ይቻል። እሱም ጥገኛ መሆን የለበትም፣ እሷም ወንጀለኛ መሆን የለባትም። ላ የሒሉ ለሁ ወላ ለሃ፣ ወንድምየውም ሐላል አይሆንለትም የሚበላው ነገር፣ እሷም የምትሰራው ስራ ሐላል አይሆንላትም።
ያው ይሄ ማለት እሱ አሁን እየተቸገረ ነው ያለው።
አዎ።
ለተጨማሪ ወጪ እየተዳረገ እየተጨነቀ ነው ያለው፣ ተጨንቅ ያለው ነው ያለው። ስለዚህ ቤቱ የመንገዳገድ ስሜት ስላሳየ ከዛ ለመጠበቅ ነው እንጂ በቤተሰብ ያለውን መተሳሰብ መዋደድ የሚለውን ነገር ለማጥፋት ተፈልጎ አይደለም።
አይደለም። አስለን ነገሩ ከየት ይነሳል? የጠያቂያችንን ሐል ብቻውን ስናየው እሱ እኔ አቅሜ ከዚህ በላይ አይደለም፣ ይህን ያክል አቅም ነው ያለኝ እና አልችልም፣ ያዛባብናል እያለ ነው። ሐታ እንደዛ ባይሆን እንኳን ሀብታምስ ቢሆን ብዙ ገንዘብስ ቢኖረውም እንኳን ያለ ፍቃዱ እኮ አይሆንም። ላ የሒሉ ማሉ ምሪኢን ሙስሊሚን ኢላ ቢጢቢ ነፍሲን ሚንሁ ብለዋል ነቢዩ ዓለይሂ ሰላቱ ወሰላም። የማንኛውም ሙስሊም ገንዘብ ለሌላ ሰው ሐላል የሚሆንለት ወዶና ፈቅዶ ሲያደርግለት ነው። ከዚያ ውጪ ግን ተገዶ ወይ ደግሞ በድብቅ እየተወሰደበት ወይ ደግሞ እያሳፈሩት shame ማስያዝ እንደሚባለው እንስጠው አይደል ትፈቅዳለህ አይደል ይሉታል ሰው ፊት፣ እሱ አፍሮ
የኔ ማለት ያንተ ነው፣ ማለት የኔ ነው፣
እንደዚህ አይነት ያንተ የኔ ነው አይደል እና ልሰጠው ፈልጌያለሁ አይደል ትለዋለች። ሰው ፊት ነው የምትጠይቀውና ሐያ ይዞት አፍሮ እንዲያደርግ ታደርገዋለች። በዚህ መልኩ የሄደ የተሰጠ ሐላል አይሆንም። አንዳንዶች እሺ ብሎ የለ እንዴ ይላሉ። እሺ የሚለውን ቃል ያወጣው አፍሮ ነው፣ ተሸማቆ ነው፣ ሰዎች ፊት ከሰው የሚመጣውን ነገር ጠልቶ ነው እንደዛ ያለው። ይህ የሆነ እያለ ወንድም ተብዬውም እዛ ተቀምጦ ዝም ብሎ እየተቀለበ እየወሰደ መብላቱ ሐላል አይሆንለትም። ይሄ ወንድማችን ጠያቂያችን አቅሙ ደካማ ስለሆነ ወይም ደግሞ እኔ ቤተሰቤን ማስተዳደር እችላለሁ ከዚህ በላይ ግን አልችልም ስላለ ብቻ አይደለም። በሁሉም ሐል ናም መዋደዱ፣ መረዳዳቱ፣ መተዛዘኑ፣ ግብረ ገብነቱ ተፈላጊ ነው። አንተ ለዘመድህ ለወንድምህ ለምንህ ብታበላ መልካሙ ነገር እስካለህ ድረስ አቅሙ እስካለህ ድረስ ባለቤትህንም ነፃ አድርጋት። ወንድምሽም ቤተሰብም ማንም ይመጣ አብሽሪ أنت في حل ይበላት። በቃ እኔ ምንም ነገር እኔ ሙሐሰባም አላረግሽም፣ አብሽሪ፣ ባየሽው መስለሓ ነው ብለሽ ባየሽው ተሰሩፍ አድርጊ። አስፈጭቶ ያስገባላት፣ ይግዛላት፣ የፈለገችውን ነገር ያቅርብላት፣ ነፃ ያድርጋት። ይሄ የተሻለ ነገር ነው። እሷም እንግዳ በመጣ ቁጥር እንዳትሸማቀቅ፣ ወንድሞቿ ቤተሰቦቿ ሲመጡ እንዳትሸማቀቅ ነፃ ያድርጋት።
ግን እዛ ጋር ተቀላቢ አስቀምጦ እሱ ሳይፈቅድ እየወሰዱ እየወሰዱ መስጠት ይሄ ደግነት ሳይሆን ወንጀል ላይ መውደቅ ነው።
መርሐባ። ወደ ተከታዩ ጥያቄ እናልፋለን ዶክተር። በ0920 መጨረሻው 57፣ እንዴት ናችሁ? ስሜ ሐዋ ሰዒድ እባላለሁ። ጥያቄ እናት ስለ አባት መጥፎ ነገር ለልጅ ስትናገር ልጅ ተይ ብሎ ቢቆጣት አላህ ዘንድ እንዴት ይታያል? ትላለች።
ያው እናት ምሰራው ስራ ስለ ባሏ ወይም ስለ ልጆቹ አባት ለልጆች እንደዚህ ነው እንዲህ ነው እንዲህ ነው እያለች መናገሯ ሐሜት ነው፣ ዞሮ ወንጀል ነው። ወንጀል እስከሆነ ድረስ ልጅ እናቱን ከወንጀል መገሰጽ ተገቢ ነው እንጂ ክልክል አይደለም። የእናቱን ቀልብ ሰበረም አያስብለው። አምር ቢልማዕሩፍ እና ነህይ ዐኒል ሙንከር ከእናትና ከአባት ውጭ ላለው አይባልም። ለእናት ለአባትም አለ አምር ቢልማዕሩፍ እና ነህይ ዐኒል ሙንከር፣ በመልካም ማዘዝ ከመጥፎ ደግሞ መገሰጽ መከልከል። እና ልጅም ብትሆን እናቷን ተይ እናቴ ስለዚህ ነገር አታውሪ፣ በቃ እኔ ስለ አባቴ መጥፎ ነገር እንዲወራ አልፈልግም፣ ወይም ደግሞ ማውራትም የለብሽም ወንጀልም ነው ብላ መከልከል ተገቢ ነው። ነዓም ጊባ የሚፈቀድባቸው ሓሎች አሉ። እነዚያ ሁኔታዎች ካሉ እነዚያ ሸርጦች በተሟሉበት መልኩ ከሆነ ግን ያን ያደረገችው እናት ተፈቅዶላታል ማለት ነው። የተፈቀደ ከሆነ መከልከል የለባትም። የተፈቀደ ከሆነ አትከለክልም። ባልተፈቀደበት መልኩ ግን ጊባ ስታደርግ አባቷንም ቢሆን ስታማው አባቷ ሲታማባት ዝም ማለት የለባትም። ልጅ ወንድም ልጅ ይሁን ሴትም ልጅ ይሁን አይ ስለ አባቴ መጥፎ አታውሪ ማለት አለባት። ከዚህ ከጥያቄው ባሻገር ለወላጆች የምናስተላልፈው መልእክት ለእናትም ለአባትም አንዱ የሌላውን ነቅስ ጉድለት አስተማሪ ባልሆነ መልኩ ወይም ጥቅም በሌለው መልኩ ለልጅ መንገር ተገቢ አይደለም። ይህ ማለት እናት ስለ ባሏ መጥፎነት ወይም አባት ስለ ሚስቱ መጥፎነት እንዲህ ታደርጋለች እናታችሁ እንዲህ እያደረገች እንዲህ እያደረገች ወይም ደግሞ አባታችሁ እንዲህ እያደረገ እንዲህ እያደረገ እያሉ ማውራቱ ተገቢ ነገር አይደለም በፍጹም። መጥፎ ነገር የልጅ ቀልብ ውስጥ ይተክላል፣ ማይነቀል ካደገም በኋላ ተጽዕኖ የሚያሳድርበት ብዙ ዑቁቆች የሚታዩት በዚህ ምክንያት ሊሆን ይችላል። ከእናቱ ጋር ወግኖ አባቱን መጥላት፣ ከአባት ጋር ወግኖ እናትን መጥላት ወይም አዛ ማድረግ በብዛት የሚከሰቱት ከዚህ አንጻር ከዚህ መነሻ ነው። መንስኤው ይሄ ነው። እናት የራሷን ጥሩነት ለማሳየት እኔ ለእናንተ እንዲያርጌ እንዲያርጌ እንዲያርጌላችሁ እሱ ግን እንደዚህ እያረገ እንዲያረገ ብላ አስተማሪ ሆኖ ሲገኝ እና ቦታው ላይ ሲሆን ምንም ችግር የለውም። በመጠኑ ነው፣ ለዚያውም በዚያው በሓጃው ልክ። አለዚያ ግን ያንን ባለቤቷን እያጥላላች እንዲያረገች ስትነግራቸው ልጆች ቀልብ ውስጥ የአባታቸው ጥላቻ ያድርባቸዋል። ቀስ እያለ ሳያስቡት አባታችን ሐቅ የለውም የሚሉላ ስሜት እስኪሰማቸው ድረስ ይደርሳሉ። የሆነ ግጭት ቢፈጠር በቀጥታ ለእናታቸው ይወግናሉ። ላ የጁዝ፣ ሸሪዓው ከልክሏል። ከአባትና ከእናት ሁለት አባትና እናት ቢጋጩ ጸብ ቢፈጠር አንተ አስታራቂ መሆን አለብህ እንጂ ችግሩን መቅረፍ አለብህ እንጂ ከአንደኛው ጋር ወግነህ አንደኛው መዋጋት ሚነል ዑቁቅ፣ ዑቁቅ ልዋሊደይን የሚባለው ደግሞ ከከባባድ ወንጀል ውስጥ የሚገባ ነው። በተቃራኒው የአባት የሆነ ነገር እየገዛ የሆነ ነገር እያደረገ ልጁን ቀልቡን ይይዘውና ይቺ እናታችሁ እንዲህ እያደረገች እንዲህ እያደረገች እያለ እናትን ማጥላላት ይጀምራል። ከጊዜ በኋላ ልጆች ወደ አባታቸው መወገን ይጀምራሉ። ከዚያ በኋላ ጸብ ሲመጣ ከአባታቸው ጋር ሆኖ እናታቸውን አዛ ያደርጋሉ። ይሄ መጥፎ የሆነ አካሄድ ነውና ወላጆች ይጠንቀቁ፣ ተርቢያ ላይ ይጠንቀቁ። ንጹህ የሆነውን የልጅን ልብ አያበላሹበት፣ አያቆሹበት። ልጅ መፍትሄ አያመጣልሽም። ህፃን ሆኖ ስለ ባለቤትሽ መጥፎነት ብትነግሪው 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 መፍትሄ አያመጣልሽም። የአባቱን ጥላቻ ግን ትዘሪበታለሽ። ልጅህ ስለ ባለቤትህ መጥፎነት ብትነግራት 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 እሷ መፍትሄ አታመጣልህም። ህፃን ሆና ባለቤትህን ልታስተካክልልህ አይደለም፣ እናቷን ልታስተካክልልህ አይደለም። በውስጧ ግን የእናቷ ጥላቻ እያደረባት እያደረባት ይመጣል። ስለዚህ ይሄ በጣም መጥፎ እኛ ሳናውቀው ልወደድ ብለን እናቅርብ ብለን አንዳንዴ ያንን ማስበነው ላይሆን ይችላል። በገፍላና በቃኔ ውስጥ ያለው ነገር ማውራት አለብኝ ላገኘ ነው ለመንገደኛውም፣ ለልጅም፣ ለህፃኑም፣ ለትልቁም ብለን ብዙ ነገር እናበላሻለን። ወደፊት ለልጁ መበላሸት ተጠያቂዎች እኛ እንሆናለን። ተርቢያ ላይ እኛ ጥንቃቄ ካላደረግን ልጁ ሲበላሽ ያበላሸነው እኛ ከሆነን እኛም መስኡልያ አለብን እና ይሄ ጥንቃቄ ይፈልጋል ማለት ነው።
መርሐባ። ወደ ሁለተኛ ጥያቄዋ ስናልፍ ትምህርት ቤት ሶላት ቢሰገድ ችግር አለው ወይ ትላለች።
ምንም ችግር የለውም። ትምህርት ቤት ሶላት ቢሰገድ እኛ አላሁ ተዓላን የትም ቦታ ሆነን መታዘዝ ግዴታ አለብን። የትም ቦታ ሆነን ሶላት እንኳን ትምህርት ቤት አይደለም ጦርነት ላይ ተኩኖ እንኳን الصلاة الخوف የሚባል ነገር እኮ አለ አይደለም? ጦርነት ላይ ተኩኖ እንኳን ፍልሚያው ላይ ማለት ነው እየተዋጉ እንኳን የሶላት ወቅት ሲደርስ ወቅቱ እንዳያልፍ ተብሎ ባለህበት ሁኔታ ላይ ስገድ እኮ የሚባል ነገር ነው ሶላት። የክብደቱ የትልቅነቱ ባለህበት እየተዋጋህ ከተፋፋመ ማለት ነው እየተዋጋህ ስገድ የሚባልበት ነው። ገና ጦርነቱ ሳይጀመር ግን ለመዋጋት ተቀራርበው መስመር ይዘው የሶላት ወቅት ቢገባ ያው ሶላቱል ኸውፍ የሚል ባብ ላይ በብዛት በዝርዝር ያስቀምጡታል ዑለማዎች። እና የሚጠብቁ ሰዎች ከኋላ ሆነው ሐታ ጀማዓ እንዳያመልጥ እዩ። እንግዲህ ዝም ብላችሁ በተራ በተራ ስገዱ ሳይሆን ጀማዓውን ላይ እንዳያመልጥ እንኳን የአራት ሰፍ የሚሆኑ ከሆነ መሰለን ጠላት በቂብላው አቅጣጫ ከሆነ ሁለቱ ሰፎች ከኢማሙ ጋር እኩል ስጁድ ይወርዳሉ፣ ሩኩዕም ስጁድ ይወርዳሉ። ሁለቱ ሰፎች ይጠብቃሉ። እነዛ ተነስተው ሲቆሙ እነዚህ ወደ ስጁድ ይወርዳሉ። በዚህ መልኩ አድርጋችሁ ጀማዓ እንኳን አያመልጣችሁ እንባልበት ጉዳይ ነው። እንዲህ ያለ ትልቅን ጉዳይ ትምህርት ቤት ውስጥ ስለ ሸሪዓዊ ሁክም ነው የምናውለው። ከትምህርት ጋር የሚያጋጨው ነገር ምን ነገር የለውም። ሰዎች ተሰብስበው እኮ ትምህርት ቤቶች ውስጥ ተሰብስበው የሚጫወቱ አሉ። ተሰብስበው ወሬ የሚያወሩ፣ የሚቀላለዱ፣ የሚያፌዙ አሉ። በእረፍት ሰዓት መሰለን ከ class ውጪ ሆነው የማይረባ አልባሌ ስራ የሚሰሩ፣ ሰውን የሚጎነትሉ አይደለም የሚላከፉ ምናምኖችም አሉ። እና ያ ሁላ ነገር እንደ እንትን እየተቆጠረ ችግር የለውም እየተባለ እየታለፈ እኔ ለጌታዬ ልስገድ ጎንበስ ቀና ልበልለት ይባል መከልከልም የለበትም ነገር ነው። የሆነ ሰው እኮ እረፍት ሰዓት ላይ ወጥቶ እኔ ስፖርት ልስራ ቢል ስፖርቱ ወገብን ማጎንበስም ቢኖርበት፣ መሬት ላይ መተኛትም ቢኖርበት፣ መገልበጥም ቢኖርበት፣ ምንም ቢኖርበት ሰውን በእርግጫ እስካላለ ሰውን እስካልመታ ድረስ ባዶ ቦታ ላይ ሆኖ ስፖርት ቢሰራ እንዴት ለምን ታደርጋለህ አይባልም።
ትምህርት ቤት ውስጥ ለምን
ትምህርት ቤት ውስጥ እንደውም ሜዳ አዘጋጅተውላቸው ኳስ ላይ ይጫወታሉ አይደል? ሌላም አይነት ስፖርትም ያሰሯቸዋል። እንዲህ አይነት እንቅስቃሴን ማትከለክሉ ከሆነ ለጌታ የጎንበስ ቀና ልበል፣ ለጌታ የደደፋለት ብል መከልከል የለበትም። እና ይቻላል ወይ ለሚለው ጥያቄ ምንም ጥርጥር የለውም ይቻላልም። ወቅቱ ከሰገደ እንደውም መስገድ ከደረሰ መስገድ ነው፣ አለማሳለፍ።
ወደ ተከታዩ ጥያቄ ስናልፍ በ0918 መጨረሻው 02 ነው። እንዲህ ይላል። ዘካን በተመለከተ የኔ የገንዘብ መጠን 200,000 ብር ይሆናል። ነገር ግን አመት የሞላው የገንዘብ መጠን ስንት እንደሆነ አላውቅም። ምክንያቱም የመንግስት ሰራተኛ እንደመሆኔ መጠን ደሞዜን ስቀበል የተጠቀምኩትን ተጠቅሜ ቀሪውን እቆጥባለሁ። ስለዚህ የሚጠበቅብኝ የብር መጠን ስንት እንደሆነ አላውቅምና እስኪ በምን መልኩ ልክፈል ይላል።
በመጀመሪያ የዘካት ኒሳብ ምን ያህል ነው የሚለውን ማወቅ ነው። ያ በብር ስሌት ከተሰላ ወይም ፊዳ በምንለው ማለት ነው። ያው ዘካት የሚወጅብበት ፊዳና ዘሀብ ነው፣ ወርቅና ብር ላይ ነው። የወረቀት ገንዘቡን ወደ ወርቅ ወይም ወደ ብር አስበን ነው የምናሰለው። ወደ ብር ሂሳብ ስናሰለው ብር አሁን የኢትዮጵያ ብር ማለት ሳይሆን silver፣ ይሄ ፊዳ የሚባለው ወደ እሱ ስናሰለው 595 ግራም ብር የሚያስገዛ የወረቀት ገንዘብ ካለ በሱ ተሰልቶ ማለት ነው። ለምሳሌ 1 ግራም ብር ስንት ነው? አሁን መረጃ የለኝም። 50 ብር የሚባል፣ 60 ብር የሚባል፣ ከዚያ በላይ የሚባል ያንን በ595 ያባዛውና ይሄን ያክል ሺህ ብር፣ 30 ሺህ ብር፣ 40 ሺህ ብር፣ 50 ሺህ ብር ነው ዘካት ዋጅብ የሚሆንበት የሚለውን ካወቀ በኋላ ያን ያክል ገንዘብ ተቀምጦ አመት ዞሮ ከሞላው፣ ዞሮ አንድ አመት ካለፈበት ሳይጎድል ዘካት ማውጣት ግዴታ ይሆንበታል። ስለዚህ እሱ አሁን ባለው በዘመናዊ አካሄድም ከተሰላና ከተኬደ statement ማውጣት ይቻላል። ቀላል ነው። ምን ያህል ገንዘብ ምን ያህል ጊዜ አልቆይቷል የሚለው ማወቅ ይችላል። ተቀምጦ አመት የሞላው ምን ያህል ነው የሚለው ማወቅ ይችላል። እና ያንን አስልቶ እኔ ይህን ገንዘብ ካስገባው በኋላ ከዛ በኋላ ላዩ ላይ እየጨመርኩበት ይሄ ሄጃለሁ፣ እዚህ ጋር ደርሶ ግን አመት ሞልቶታል። ያኔ ከኋላ የተጨመረ ነገር ቢኖርም እንኳን እዚህ መጠን ላይ ደርሶ ግን አመት ሞልቶታል የሚለውን ያሰላና አንድ አርባኛ ወይም ሩቡዑል ዑሽር የሚለውን አስቦ ያወጣል። አሁን 200 ሺህ ብር አለኝ ካለ ከ200 ሺህ በላይ የሆነው ጭማሪ አመት አልሞላውም፣ ግን 200 ሺህ ግን አመት ሞልቶታል ብሎ የሚያስብ ከሆነ check ለማድረግም ማውጣትም ይቻላል። ቅድም እንዳለው statement ም ማየት ይችላል። ባንክ ሄዶ check ማድረግ ይቻላል። ይህን ያክል ገንዘብ ምን ያህል ጊዜ ያለፈበት፣ ቀሪው ምን ያህል ጊዜ ሆነው የሚለውንም ያውቀዋል ከነቀኑ ስለሚያስቀምጡ በዚያ አስልቶ የቂን በሚያደርገው መልኩ ልቡ ሙጥመኢን በሚሆንበት መልኩ የአንድ አስረኛ አንድ አራተኛ የሚባለውን ወይም 2.5% ማለት ነው እሷን ማውጣት ይችላል። 2.5 ከመቶ 200 ሺህ ካለው ከ100 ሺህ 2500 ከተባለ ከ200 ሺህ 5000 ብር ያወጣል ማለት ነው። በዚህ መልኩ ማሰብ ይቻላል።
መልካም ዶክተር። ክቡራችሁና የተወዳችሁ ተመልካቾቻችን እየተከታተላችሁ የምትገኙት ጠይቁ የተሰኘውን ፕሮግራማችን ነው። እናንተ የላካችሁልንን ጥያቄ በዚህ መልኩ እያስተናገድን እንገኛለን። እስኪ ከአፍታ ቆይታ በኋላ ደግሞ ተመልሰን የቀሩትን ጥያቄዎች እናቀርባለን ማለት ነው። አሁንም አብራችሁ ቆዩ። ተመልሰናል ተመልካቾቻችን፣ የተከታተላችሁ የምትገኙት በአሱና ቴሌቪዥን ብቻ የሚተላለፈውን ጠይቁ የተሰኘው መሰናዶ ነው። የቀሩም ጥያቄዎች አሉ፣ እነሱን እናቀርባለን። አብራችሁን ቆዩ። ዶክተር፣ ወደ ቀጣዩ ጥያቄ ሰልፍ እንዲህ ይላል። አሰላሙ አለይኩም ወረህመቱላህ። ረሕመት ከአዲስ አበባ ጥያቄ ነበረኝ ትላለች። ከዚህ በፊት አይኔን አሞኝ ሐኪም ቤት ሄጄ እስከሚሻልሽ ውሃ እንዳይነካው ተብዬ ውዱ የማደርገው በተየሙም ነበረና ይሄ እንዴት ይታያል? አይኔ አልተሻለኝም፣ ግን የምቀባው መድኃኒት ነበረኝ ትላለች። ስለዚህ ሰላቱን አሁን መመለስ አለብኝ ወይስ ችግር የለውም? መመለስ ካለብኝ ምን ያህል ሰላት እንደዛ እንደሰገድኩኝ አላስታውስም፣ ብዙ ነው እና ምን ማድረግ እንዳለብኝ ብትነግሩኝ ትላለች።
በመጀመሪያ ተየሙም ከማድረግ በፊት አይኗን ብቻ ነው ውሃ ማስነካት የተከለከለችው እና ሌላውን ሰውነቷን ውሃ መንካት አልተከለከለችም። ስለዚህ ውዱእ ስታደርግ ከአይኗን አካባቢ ትታ መንካት የለበትም የተባለውን ክፍል ትታ ሌላውን ክፍል ማጠብ ግድ ነው። ሌላውን ክፍል ካጠበች በኋላ ለዚህ አካባቢ አይኗ አካባቢ ላለው ተየሙም ታደርጋለች። ያን ካደረገች በኋላ ውዱዋን ትቀጥላለች። እጇን ታጥባለች፣ ጸጉሯን ታብሳለች፣ እግሯን ታጥባለች። ከዚያ በኋላ ትሰግዳለች።
በዚህ መልኩ ነው የምታደርገው እንጂ አይኗ ጋር ውሃ እንዳይነካው ስለተባለ ብቻ ሙሉ ለሙሉ ወደ ተየሙም አትሄድም። ብዙ ፉቃሃዎች የሄዱበት ተየሙም ልናረግለት የቻልነው የሰውነት ክፍል ውሃ ያልነካው የሰውነት ክፍል ፊትና የእጅ ክፍል ከሆነ፣ በተለምዶ ተየሙም የሚደረግበት አካል ከሆነ ማለት ነው። ያ አካል ላይ ከሆነ ተየሙም አድርገን የሰገድነውን ለሱ ብለን ተየሙም አድርገን የሰገድነውን ሶላት ቀዷ እንደገና ማውጣት ግድ ነው ይላሉ። ለምንድን ነው ሲባል ሊነቅሲል በደሊ ወልሙብደሊ ይላሉ። በደል የሚባለው ተየሙም ነው። ተየሙም የውዱእ ውሃ እንዳይነካው ለተባለው ምትክ ተብሎ የመጣ ነው እና እዛ ቦታ ላይ ደግሞ ማሸጊያ በተለምዶ ይኖራል። እንዳይነካት ሲባል የሆነ ነገር የሚከለል ነገር ይኖራል እና በተለምዶ በቁስል ነው የሚመስሉት። ቁስል ላይ ሽፋን ካለ ውዱም ሲያደርግ ያን ቦታ ውሃ አላገኘውም፣ ተየሙም ሲያደርግ ተየሙም እንደዚሁ ቦታውን አላገኘውም። ስለዚህ በደሉ ሙብደል አንሁም ሁለቱም ጎዶሎ ናቸው። ያ እስከሆነ ድረስ ደግሞ መስገድ ግዴታ ይሆናል ይላሉ። ምንም እንኳን አንዳንድ ፉቃሃዎች እንደ ማሊኪ መዝሀብ ያሉ በዚህ መልኩም ቢሆን የሰገደው መድገም ግዴታ አይሆንበትም፣ በቃ አንዴ ሰቅጦለታል የሚሉ ፉቃሃዎች አሉ። ስለዚህ የእህታችን ጥያቄ ያኔ በዚህም በዚህም መልኩ ልታስኪደው ትችላለች። ልቧ እንዲያርፍላት ከፈለገች ቀዷ ታውጣ፣ ከሁሉም መዝሀብ ኺላፍ ነጻ ትሆናለች። ምን ያህል ላውጣ እኔ ቀኑ ግራ ገብቶኛል፣ መገመት አንድ ሰው ተሕዲደን የማያውቀውን ነገር መገመት አይከብደውም። ምን ያህል ጊዜ ይሆናል? ለ2 ወር ነው እንደዛ ሆኜ የቆየሁት? ለ3 ወር ነው ወይስ ለ4 ወር ነው? አይ 2 ወር እንኳን እርግጠኛ ነኝ አልፏል፣ 2 ወር ይባላል። 4 ወር እንኳን አይደርስም፣ እስከ 4 ወር አልሄደም። ስለዚህ መካከለኛውን ነገር ሊያዝ ልቧ የሚረጋጋላት ምን ያህል ብታረግ ነው? የወር ሰላት፣ የ2 ወር ወይስ የ3 ወር ይታያል። 3 ወር ከሰገደች አኪድ 3 ወር ጋር አይደርስም፣ ነገር ግን እርግጠኛ ሆናለሁ ሙሉ ለሙሉ እንዳወጣሁት ብላ በዚህ መልኩ ግምት ውስጥ ትገባና ልቧ የሚያረጋጋላትን ነገር ታደርጋለች ማለት ነው።
መልካም፣ ወደ ተከታዩ ጥያቄ ሳልፍ እንዲህ ይላል። የዓስር ሰላት ሱና አለው ወይስ የለውም?
የዓስር ሰላት ቀብልያ አለው፣ ከሱ በፊት የሚሰገድ ምንም እንኳን ሙአከድ ከሚባሉት ውስጥ ባይገባም የጠበቁ የሚባሉ 10 ረክዓ ሰላቶች አሉ። አንዳንዶች 12 ረክዓም ያደርሷቸዋል። 10 ረክዓ ሰላቶች እነዚህን በተመለከተ የመጡት ዝርዝሮች ከሱብሕ በፊት 2 ረክዓ፣ ከዙሁር በፊት 2 ረክዓ፣ ከዙሁር በኋላ 2 ረክዓ፣ ከመግሪብ በኋላ 2 ረክዓ፣ ከዒሻ በኋላ 2 ረክዓ። እነዚህ ሁለት ሁለት ስናስባቸው 10 ይመጣሉ። ከዓስር በፊት ሱና አለ ወይ? አዎ አለ። አንዳንድ ሐዲሶች ላይ መጥቷል። ረሒመ ላሁ ምርአን ሰላ ቀብለ ልዓስሪ 4 የሚልም አለ። ከዓስር በፊት 4 ረክዓ የሰገደ አላህ ይዘንለት ተብሎ ዱዓ ተደርጎለታል። እና አለ ወይ ለሚለው አዎ አለ። ከመግሪብ በፊትም አለ። አንድ ሐዲስ እነዚህ የሚጠቀልል አለ። በነገራችን ላይ በይነ ኩል አዛነይኒ ሰላህ፣ በይነ ኩል አዛነይኒ ሰላህ፣ በሶስተኛው በይነ ኩል አዛነይኒ ሰላህ ሊመን ሻአ ብለዋል። ከአዛነይን ማለት የተፈለገበት አልአዛናኒ አልአዛን ወልኢቃማ
ጥሪ እንደሆነ።
አዎ ሁለቱ ጥሪዎች አዛንም ጥሪ ነው፣ ኢቃማም ጥሪ ነው። አንዳንዴ ተለቅ ወዳለው ማስጠጋት አለ እና በሁለቱ በአዛንና በኢቃማ መካከል ሱና ሰላት አለ፣ በአዛንና በኢቃማ መካከል ሱና ሰላት አለ ብለዋል። እና በሶስተኛው ለፈለገ ሰው አኪድ ያኒ ሙልዘም አይደለም። ለዚያ ነው ቀብለ መግሪብም መስገድ የፈለገ ይሰግዳል፣ ቀብለ ዓስርም አለ ይሰግዳል። ወሀከዛ ከሌሎቹም ሰላቶች በፊት ከዒሻ ፊትም እንደዚሁ አለ። በዛ መልኩ እናስበዋለን።
መልካም። ሁለተኛ ጥያቄው ወርቅ ተገዝቶ ቢቀመጥ ዘካ ይወጅብበታል ወይ? ማለቴ ልንለብሰው የገዛነውን ወርቅ ማለት ነው ትላለች።
ወርቅ ተገዝቶ አመት ከሞላው ለመጋጌጫ የተገዛ ከሆነ ሁለት ቀውሎች አሉት። ሐታ መዝሀብ ሻፊዒ ላይ ራሱ ላይ ሁለት ቀውሎች አሉት። አንደኛው ቀውል አልሑልዩ ልሙባሕ፣ ሙባሕ የሆነ ፍቁድ የሆነ ሑልይ የሚፈቀድ የሆነ ጌጣጌጥ ወርቅ ወይም ብር ዘካት አለበት የሚል ቀውል ነው። ሁለተኛው ደግሞ አይ ዘካት አይወጅበትም ለመጋጌጫ ነው እንጂ ገንዘብ ማጠራቀሚያ ተብሎ ለመሸጥ ተብሎ የተቀመጠ አይደለምና ለጌጥ ነውና የተገዛው ዘካት አይወጅብበትም ይላሉ። ሙጥመኢን መሆንና ራሓ መሆን የፈለገ ሰው፣ ራሱን ማሳረፍ የፈለገ ሰው ያውጣ። በዚያኛውም ቀውል ቢይዝ የለበትም የሚለውን ቢይዝ ይችላል። ሁለቱም ይፈቀዳል ማለት ነው።
የለበትም የሚለውን ይዞ ወንጀል ላይ አይወድቅም ማለት ነው። ይሄኛውን የሚያወጣ ደግሞ የበለጠ ቀልቡን
ልቡን ያረጋጋል ማለት ነው።
መልካም። ሌላኛው ጥያቄዋ ጥርስን በጥላት መወቀር፣ ጥላት የሚሉት እሳት ለምሳሌ ብረት ምጣድ ላይ እንደዚያ ጥቀርሻ እንደዛ ይመስለኛል።
ማለት ነው።
እንዴት ይታያል? ጥያቄ በዛው እንደሚመልስልኝ ተስፋ አድርጋለሁ።
መወቀር ክልክል ነው። ጥላሸት የሚያርጉበት ሌላም ነገር ያርጉበት ጥርስንም ይሁን ሌላ ቦታንም ያው መወቀር ይሉታል፣
መነቀስ
መነቀስ ይሉታል። ሁለቱም ቃሉ አንድ ነው፣ ያው ማዕናው አንድ ነው። ክልክል ነው በሸሪዓ ሐራም ነው። አንዳንዱ ለማማር ብሎ ነው የሚያደርገው፣ አንዳንዱ ደግሞ ድድ ይደማልና እንዲሻለኝ ብሎ መድማቱን እንዲያቆም ይላሉ። ሌላ አይነት ዒላጅ እስካለ ድረስ ወደዚህ መሄድ አይቻልም። ደግሞ አለ የለም ተብሎ አይደመደምም። ሌሎች አይነት የሕክምና መንገዶች አሉ ከመድማት መድማቱ እንዲያቆም የሚያደርጉ ማለት ነው። ብዙ ብዙ የሚጠቅሷቸው ነገሮች አሉ። እነሱን ከሐኪም ጋር ተማክሮ ማድረግ ነው እንጂ ጥላሸቱ ቀላል ነው፣ ቅርብ ነው፣ ወቃሪው የሚወቅረውም እዚሁ ነውና እሱን ቅድሚያ ልስጥ ብሎ ማድረግ አይቻልም። ክልክል የሆኑ ነገሮችን ለሕክምና መጠቀም ሌላ ምንም አማራጭ የጠፋ ጊዜ የሚደረግ የመጨረሻ አማራጭ ነው እና የመጀመሪያ አማራጭ አርቆ መጠቀም ወንጀል ነው፣ ለሕክምና እንኳን ቢሆን ማለት ነው። ስለዚህ መወቀር ሐራም ነው። ለምንድን ነው? እዛው ነጃሳው ራሱ እዛ ውስጥ እንዲቀር ነው የሚያደርገው። ይሄ ደም እስኪወጣ ድረስ ነው የሚወቀረው። ከዚያ በኋላ ያ ጥቁር ነገር ይበተንበታል። ከደሙ ጋር ያ የተበተነው ነገር ተቀላቅሎ እዛ ውስጥ ይገባል። አጅነቢ የሆነ ነጃሳ በደም የተነጀሰ ነገር ሰውነታችን ላይ ከተትን ማለት ነው እና ክልክል ነው በሸሪዓ።
መልካም። ወደ ተከታዩ ጥያቄ ሳልፍ ሁለት ጥያቄዎች አሉ። አንደኛው የእንጀራ አባታችን ወንድሞችና አባቱ አጅነቢይ ይሆኑብናልን ይላል።
የእንጀራ አባት የሚባለው ያው የእናት ባል ለማለት ነው። የእናት ባል እሱ የእናት ባል ስለሆነ አጅነቢይ አልሆነም። ግን አባቱና ወንድሞቹ ግን በዝምድና አይደለምና ግንኙነቱ በአማችነት ነውና ወደዚያ ዝም ብሎ የሚቀጥል አይደለም። ወንድሞቹንም ብነካ ችግር የለውም የሚባልበት አይደለም። የእሱ ወንድሞች የኔ አጎቶች ናቸው ተብሎ አይወሰድም። እሱ በተለምዶ የእንጀራ አባት የሚል ስያሜ ይሰየማል እንጂ በአረብኛው አጠራር ልጅ ይሄ በሱ እቅፍ ውስጥ ያደገው ልጅ ረቢብ ይባላል። ሴት ከሆነች ረቢባ ትባላለች። ዘውጁል ኡም በዛ መልኩ ነው የሚጠራው እና የነሰብ ግንኙነት አይደለም። ነሰብ ሲሆን ከዛ ጋር አብሮ የሚያያዘው አባቷ ሲሆን አያቷም የአባቷ ወንድሞችም እንደዚህ ከሱ በሱ ትይዩ የሆነ ወደ ላይ የሚወጡት እነሱ ለእሷ ብትነካቸው ብትጨብጣቸው ችግር አይኖረውም።
ይሄኛው ጎን ሲመጣ ግን ይለያል። እሱ ነው ከእናቷ ጋር ስለተጋባ ልትነካው የተፈቀደላት ማለት ነው። ወንድሞቹና አባቱን አይጨምርም።
መልካም። ሁለተኛ፣ አልኮል ያላቸውን ሻምፖዎችና ኮንዲሽነሮችን መጠቀም ይቻላል ወይስ አይቻልም?
ይሄ ከዚህ በፊት ተነስቷል በተደጋጋሚ። ከዚህ በፊት እንዲያውም የአልኮሎችን ዝርዝር ራሱ ታስታውሳለህ ኡስታዝ መሐመድ አረብ screen ላይም እንዲቀመጥላቸው አድርገናል። ያው መጠየቁ ድጋሚ መጠየቁ ችግር የለውም። ግን ወንድሞቻችንን በይበልጥ የምናመላክታቸው ነገር ከዚህ በፊት የተጠየቁና ያለፉ ጥያቄዎችን ወደ ኋላ እየተመለሱ ቢያዩዋቸው ይማሩባቸዋል፣ ይጠቅማቸዋል። ኢንሻአላህ ዩቲዩብ ላይ የሚያገኟቸዋል። እንዲሁም ደግሞ ኢንሻአላሁ ተዓላ ሌሎችም በሌሎች በኩል የሚተላለፉ ከሆነ ያገኟቸዋል። አልሙሂም ነጂስ የሆኑ አልኮሎች እነዚያ ያለባቸው conditioner ኦች የሆኑ ሽቶዎች የሆኑ ሻምፖዎች የሆኑ ሌላም ቢሆኑ እነሱን አንጠቀምም። ነጃሳ ናቸውና ይነጅሳሉና። አይ ነጂስ ያልሆኑ አልኮል ይሏቸዋል፣ ግን በሌላ በኩል የተሰሩ ወይም በሌላ የአዘገጃጀት ሂደት የመጡ የኸምርነት ሂደት ላይ ሳይደርሱ በሌላ መልኩ አልኮል የሚለውን ስያሜ የሰየሟቸው ነገሮች ከሆኑ ግን ነጃሳ አይባሉም። ያው አልኮል ነጃሳ ነው ያልነው ኸምር ነጃሳ ስለሆነ ነው። አልኮል ደግሞ የኸምር ሩህ ነው ተብሎ ስለሚወሰድ ነው። በዚያ መልኩ ይኬዳል። ናም ከዚህ በፊትም ደጋግመን ተናግረናል። ሌሎች ከዚህ የተለየ ቀውል ያላቸው ዑለማዎች አሉ። በኸምር ነጃሳነት ዙሪያ ሌላ ፈትዋ የሰጡ ሌሎች መዛሂቦች አሉ። የሉም ማለት እንዳይመስል ለማስታወስ ያክል ብቻ ነው።
መርሐባ። እንዲህ ይላል ዶክተር፣ ሀገራችን በሸሪዓ የምትተዳደር ሀገር እንዳልሆነች ይታወቃል። ሌሎች የተለያዩ የሃይማኖት ተከታዮች ሰዎችም የሚኖሩባት ሀገር ስለሆነች ሴት ለብቻ ወንድ ለብቻ የሚባል ነገር ስለሌለ ዶክተሮች ሲያመንም ሆነ በእርግዝና ክትትል ወይም በወሊድ ወቅት የሚያዩን ወንድ ዶክተሮች፣ ነርሶች ናቸው በብዛት። ይሄ በብዛት ማለት ነው። ይሄ ከሸሪዓው አንጻር እንዴት ይታያል? ሐራምነት አለው ወይስ የለውም?
የዒላጅ ወይም የሕክምና ዘርፍ ውስጥ የሚገባ ነው ይሄ ጉዳይ። በሕክምና ጉዳይ ወንድ ዶክተር ካለ ወንድን ወንድ፣ ሴት ካለች ሴትን ሴት ታክማታለች። ማዋለድም ከዚያው ጋር የሚያያዝ ነገር ይሆናል። ወይም ደግሞ አርግዛ እያለ ሁኔታዋ ሲያሰጋትና የግድ ክትትል ሲያስፈልጋት ዝም ብሎ በየወሩ እነሱ እንደሚፈልጉት እየሄዱ እንትን መጋለጥ ሳይሆን ሴትም ትሁን ወንድም ትሁን ይሄ አውረትን የሚያስገልጥ በቂ ምክንያት ሲኖር ነው የሚካሄደው። እንደዛ ሳይሆን መከታተሏ ግድ ሆኖ ሲታይባት የምትፈራው ነገር፣ የሚሰማት ህመም የመሳሰሉት ነገሮችን ይሄ ዶክተሮች የሚዘረዝሩትን የጤና ባለሙያዎች በዚህን ሰዓት ሄዳ መታየት ስላለባት በምታይበት ሰዓት ከእሷ ጋር በጾታ የምትመሳሰል ሰው ካገኘች መልካም፣ ግን አላገኘችም። በእንዲህ አይነት ሐል ላይ ማንኛውም የሕክምና ሂደት ላይ አንድ ሰው መጀመሪያ ወንድን ወንድ ሴትን ሴት ታክማት። ሴት ሆና ወንድ ከሆነ ዶክተሩ እንደው ባሊግ ያልሆነ አንዳንዴ ባሊግ ያልሆነ ዶክተርም አለ እንደ ሊል ይችላል ሰው። ይሄ ከዚህ በፊት ነበረ፣ አሁን ያ ነገር ላይኖር ይችላል። ከዚህ በፊት ነበር ማለት የአጢባዎች ልጆች በዚያው መልኩ ያድጋሉ። የግድ አንደኛ፣ ሁለተኛ ክፍል፣ ሶስተኛ የሚባል ነገር ድሮም አልነበረም። በዚያ መልኩ አይሄዱም። 12ኛ ክፍል ተመርቀው ጨርሰው ማትሪክ ተፈትነው አልፈው የጤና ኮሌጅ ወይም ዩኒቨርሲቲ ገብተው ምናምን ሳይሆን አባት ልጁን ያስተምራል። ጢብ፣ መድኃኒት ቅመማም፣ ሕክምና ምንም በዚያ መልኩ ያድጋል። ሌላ ሙያ ያለው በዚህ መልኩ ልጁን ያሳድጋል። እና ሙራሂቅ የሆነ ዱነል ቡሉግ የሆነ ካለ እሱ ይቀደማ ይላሉ ፉቃሃዎች። ያው በአሁኑ ሰዓት ያን ነገር ማሰቡ ራሱ ሩቅ ነው የሚሆነው። ከሌለስ ያው ወንዱ ራሱ ያክማታል፣ ምን ይደረጋል ይባላል። እና ተርቲብ አለው። ያንን በዚያ መልኩ ይኬዳል። አንዳንዴ ሴቷ ኸቢራ ላትሆን ትችላለች፣ ወንዱ አኽበር የበለጠ የተሻለ ሙያ ሊኖር ይችላል። ወይም ደግሞ ሴቷ የምታስከፍለው ክፍያ ውድ፣ ወንዱ የሚያስከፍለው ቅናሽ፣ ወይም ሴቷ ጋር በክፍያ ወንዱ በነፃ እንዲህ አይነት ሁኔታዎች ሲመጡ ተገዳ ወደዛ የምትሄድበት ሁኔታ ከእሷ እሱ ይሻላል። ይህንን ሸሪዓው ፈቅዶታል። ሙጠር ሲሆን ከእሷ እሱ ይሻላል፣ እሱ ያረካሽ ነው እንዲህ እየተባለ እሱ ፊት መግለጽ ማትችለውን የአውረት ክፍሏን ለሕክምና ስትል እንድትገልጽ ሸሪዓው ባስቀመጠው ሑዱድ መሰረት ፈቅዶላታል ማለት ነው። እና ከተቻለ ያንን መምረጥ፣ ሴቶች ጋር ሴት አዋላጆችን እንደዚህ እንደዚህ ማፈላለግ፣ ሁኔታዎች ግን ከጠበቡ ግን ያው ሸሪዓው ይህንንም ከሕክምና ውስጥ ስለሚከተው በዚያው እሱ ጋር መሄዷ እንደ ወንጀል አይቆጠርም። ነገር ግን ምንም አይነት ምክንያት ሳይኖር ሳይሆን ምክንያት ኖሯት ሲሆን ነው።
መልካም። ወደ ሁለተኛ ጥያቄ ስናልፍ አንድ ሰው እስልምናን ለመቀበል ቢፈልግና ምን ማድረግ እንዳለበት ቢጠይቀን እኛ ደግሞ ስለ እስልምና ሙሉ የሆነ መረጃ ከሌለን ለዚያ ሰው ምን እንዲደረግ ነው መንገር ያለብን? አንዳንዴ የተዛባ መረጃ ሆኖ ይበልጥ ከእምነቱ ሊርቅ ስለሚችል።
መስለም ፈልጋለሁ ሸሃዳ ሲዙኝ ያለ ሰውና ስለ ኢስላም መስማት ፈልጋለሁ ንገሩኝ ኢስላም ምንድን ነው ያለ ሰው ሓላቸው ይለያያል። ሰውየው እስልምናን ወዶ በሚሰማው በሚያየው ደስ ብሎት መግቢያው ግን እንዴት እንደሆነ ሳያውቅ ቀርቶ መጥቶ ወደ እስልምና መግባት ፈልጋለሁና እንዴት እንደምገባ ንገረኝ ካለ ወዲያውኑ፣ አስልመኝ ካለ ወዲያውኑ አሽሀዱ አን ላ ኢላሃ ኢለላህ ወአሽሀዱ አነ ሙሐመደን ረሱሉላህ በል ብለን፣ አረብኛው ማይገባው ከሆነ በአማርኛ፣ አሁን ማለቱ ዝም ብሎ ማይገባውን ነገር ማለቱ አይደለም የሚፈለገው እና በአማርኛ እናስብለዋለን እሱ በሚገባው ቋንቋ። ስለ ኢስላም ማወቅ ፈልጋለሁ፣ ካወቅኩኝ በኋላ ደስ ካለኝ እና ከወደድኩት ሰልማለሁ ያለ ሰው ግን እኛ የማስረዳቱ ብቃቱ ከሌለን ያስረዳዋል ብለን ወደ ኢስላም የበለጠ ይስበዋል ብለን ለምናምንበት ሰው ማስተላለፋችን ምንም ችግር የለውም። ጥሩ ነገርም ተፈላጊም ነው። እኛ ቢጠይቀን መመለስ ማንችል፣ የሆነ ኢሽካል ቢኖርበት ልናግዘው ማንችል፣ ልንፈታለት ማንችል ሰዎች ስንሆን እንደ ጠያቂያችን እንደጠየቀው ኑፉርም ሊያመጣበት ይችላል ከሚል ስጋት አህል ለሆኑ ሰዎች ማስተላለፍ፣ ብቃት ላላቸውና ማሳመን ለሚችሉ ቢነግሩ ቶሎ ልቡ ተረድቶ ወደ ኢስላም ይመጣል ብለን የምናምናቸው ሰዎች ወደ እነሱ ማስተላለፉ ጥሩ ነው፣ ተፈላጊም ነው።
መልካም። ወደ ሶስተኛ ጥያቄ ስናልፍ አንዳንድ ሰዎች ጫት ቅመን ለአላህ ዱዓ ስናደርግ ይሰማናል ይላሉ። ጫት ካልተቃመ አላህ ዱዓን የማይቀበል የሚመስላቸው አሉ። ስለዚህ ጫትና ዱዓን ምንድን ነው የሚያገናኛቸው?
ጥሩ ጥያቄ ነው። በዚሁ አጋጣሚ ስለ ጫት ከዚህ በፊት ተጠይቆ በነበረው በሰጠነው መልስ ላይ አንዳንድ ግራ የገባቸው ግራ አጋቢዎች ወይ ደግሞ አረፍተ ነገሮችን ብቻ እየመዘዙ ፊትና መርጨት የሚፈልጉ ሰዎች ፌስቡክ ላይ ሲያዘዋውሩት አይቼ ነበር ያንን ቪዲዮ እና ገርሞኛል። ሱብሓነላህ፣ እኛ የተለየ ከዑለማዎች የተለየ አቋም እንዳለን ለማስመሰልና ገጽታችንን ለማጠልሸት እየሞከሩ ነው። ግን ህዝበ ሙስሊሙ ያውቃል፣ ይረዳል ያለውን ሁኔታ ማለት ነው። ተጨባጩንም ሁክሙ ሸርዕ ሲነገር ስሜት ጋልቦን አይደለም ሁክሙ ሸርዕ የምንሰጠው፣ ሸሪዓውን እንዳለ ነው እኛ የማስተላለፍ እንጂ አዲስ ፈትዋ የመፍጠርም ስልጣኑም ችሎታውም ብቃቱም የለንም። እና ይሄ በጫት ጉዳይ የተሰጠውን ፈትዋ አሁን ስላስታወስኩት ነው። ጫቱ ሲነሳ በጫት ጉዳይ የተናገርኩት የኔ ራሴ የግሌ ፈትዋ ሳይሆን ዑለማዎች የሰጡት ፈትዋ ነው። ዑለማዎች የሰጡት፣ ዑለማዎች ስንል ዑለማ አህሊ ሱነት ወልጀማዓ ነው። እና አንዳንዶች ትንሽ የተጭበረበረባቸውና መንገድ የሳቱ ሰዎችን ቪዲዮ ጫት ሐራም ነው፣ ጫት ሐራም ነው የሚሉ ሰዎችን ቪዲዮ ተርኪብ አድርገው ያው ፉላን አቡበከር እንደዚህ ይላል፣ እነሱ እንደዚህ ዑለማ እንደዚህ ይላል እያሉ ዑለማ ብለው የጠሯቸው ሰዎችንም ያው እናከብራቸዋለን ብለው እያዋረዷቸው ነው። እና ራሳቸውን የሚያዘቅታቸው ነገር እንጂ የዑለማዎቻችን የአህሉ ሱና ወልጀማዓና ዑለማ ፈትዋ የሚያንቋሽሽ ነገር አይደለም፣ ትክክለኛ ፈትዋ ነውና።
ወደዚህኛው ጥያቄ ልምጣና ጫትና ዱዓ ምን ያገናኛቸዋል የሚለው አቋማችን ግልጽ ነው። እኛ ነቢዩ ዓለይሂ ሰላቱ ወሰላም ዱዓ ሲያደርጉ ጫት እየቃሙ አልነበረም። ሰሓቦቹ ዱዓ ሲያደርጉ ጫት እየቃሙ አልነበረም። ጫት ካለ ዱዓ ሙስተጃብ ይሆናል፣ ይሰማል። ጫት ከሌለ ግን አይሰማም የሚል አቋም የለንም። ከዚህ በፊት ስለ ጫት ተጠይቄ የመለስኩት ዑለማዎች የሚያሉት ጫት አደንዛዥ እጽ ውስጥ አይገባም፣ አስካሪ መጠጥ ውስጥ አይገባም። ነገሮችን ማምታታት አይፈቀድም፣ ማምታታትም የለብንም። ኢነማ ሙነሽጣት ውስጥ ይገባል። ሰዎች ራሱ ይለያዩታል። ወደ ተማሩ ሰዎች ጋርም ሲኬድም ይለያዩታል። አንዳንድ ሀገሮች ለራሳቸው ብለው ጫት የሚከለክሉ ይኖራሉ። የራሳቸው ሕግ ነው። ነገር ግን ጫት የሚቅሙ ሰዎችም ያውቁታል፣ ማይቅሙትም በብዛት ሀገራችን ውስጥ ያሉትም ያውቁታል። እና አስካሪ አይደለም፣ አደንዛዥ አይደለም፣ ሙነሽጥ ነው። አዎ ሙነሽጥ ነው ማለት ሰው እኮ ስለ ጫት የሚያወራው አንዳንዴ ቶሞካ ቁጭ ብሎ ሊሆን ይችላል፣ ቡና እየጠጣ ማለት ነው። ይሄ ጫት እንደዚህ ይፈቀዳል ብሎ እያለ የሚያወራው ማለት ነው። እና ይሄ የምጠጣው ቡና ለምን ጠጣዋለህ ሲባል ደባብሮኛል ትንሽ ነሸጥ ነሸጥ ለማለት፣ ነቃ ለማለት አለው ማለት ነው።
ነቃ ለማለት
የሚያነሽጥ ነገር አለው ቡና አይደለ? እስኪ ሞቅ ሞቅ አድርጉት እስኪ ቡና አፍሉ ምናምን ይባላል። ጀበናውን ምናምን ባይፈልጉትም እንኳን ቡናውን መጠጣት ይፈልጋሉ እነዛም። እና ቡና ውስጥ ያለው የማነሸጥ መጠን ከጫቱ አነስ ሊል ይችላል። ጫቱ ላይ ያለው የበለጠ ሙነሽጥ ሊሆን ይችላል። እኔ በራሴ ጀርቤ አላውቀውም። በማየው ግን ያነሽጣል። ፈዞ የነበረው ነቃ ያደርገዋል። ሌሊቱ ሙሉ ዚክር እያደረገ ሰለዋት እያደረገ እንዲያድር ብርታት ይሰጠዋል። እና ግን ጫት ስለቃመ ሰክሮ እንደ ሰካራም ሲለፈልፍ ያየነው ሰው የለም። እኔ አላውቅም። ወይም ጫት ቅሞ ትቦ ውስጥ ገብቶ አደረ ወድቆ ሰክሮ የሚባል ነገር ሰምተን አናውቅም። አልሙሂም ያኛው ጥያቄ እየመጣብኝ ነው። አሁን ዞረን እንዳያደናግሩበት በደንብ እንዲገባቸው ለማለት ነው። ወደ ዱዓና ጫት ስንመጣ ግን ለይሰ ሸርጠን፣ ዱዓ ለማድረግ ጫት ሸርጥ አይደለም። እኔ ሀሳቤን ሰብሰብ ያደርግልኛል፣ ዱዓ ለማድረግ ያነሽጠኛል ካለ ያደርግ፣ አንከለክለውም። ሐራም አይደለም። አሁንም ሐራም የሆነባቸው ሌሎች ምክንያቶች ይኖራሉ። ከዚያ ጋር ውጪ የሆኑ ምክንያቶች ከጫቱ ማዳ ጋር ሳይሆን ከሌሎች ነገር ጋር ተያያዥነት ያላቸው ምክንያቶች ይኖራሉ። ራሱን የቻለ ፈትዋ ይኖረዋል ማለት ነው። ጥያቄን የምንመልሰው በጥያቄው ልክ መሆን ስላለበት እና ዱዓ ጫት እየቃምን ከሆነ ሙስተጃብ ይሆናል ዱዓችን፣ አላህ ይሰማናል። ካልቃምን ግን አይሰማንም። ይሄ ውሸት ነው፣ ይሄ ባጢል ነው፣ ውድቅ ነው፣ ስህተት ነው። ነቢዩም ሰሓቦችም ሰለፎችም ከዚያ በኋላ የመጡት አውሊያዎች ስንት አውሊያዎች እነ ሰይድና አብዱልቃድር ጂላኒ እየቃሙ አይደለም፣ እነ ሰይድ አሕመድ ሪፋዒ እየቃሙ አይደለም። እና በዚያ አይታወቁም። ይህ ማለት ዱዓና ጫት በቃ ቀጥታ ትስስር ያላቸው ነገሮች አንዱ ከሌለ አንዱ ማይኖር አድርገን መያዝ የለብንም።
በወቅቱም እኮ ላይኖር ይችላል።
አዎ
በእነሱ ጊዜ ሊኖር ማለት የተለመደ አነቃቂ
አዎ ላይኖር ይችላል። አዎ እሱን ከዛ በኋላ የታወቀ ከዛ በኋላ የተገኘ ብዙ ነገሮች ከጊዜ በኋላ የተገኙ ነገሮች ናቸው። ቡና ራሱ ከጊዜ በኋላ የተገኘ ነገር ነው እና እነዛ እስከሆኑ ድረስ የሚባለው ዱዓ ልናረግ ፈልገናል እና ትንሽ አንዳንድ እንጨት የሚይዘን ዱዓ እናረግ ካሉ አንከለክላቸውም። ሌይል እኮ እየቆመ ዱዓ የሚያደርገው ሰውዬ እኮ እየቃመ አይደለም። በተለምዶ ሰላት ላይ ሆኖ ዱዓ የሚያደርገው ሰውዬ እየሰገደ ሁለት ረክዓ እየሰገደ ዱዓ የሚያደርገው ሰውዬ እኮ እየቃመ አይደለም። እንደዚህም አለ ለማለት ነው። በዚያ ጋር ማድረግ ከፈለገ ያርገው፣ ክልክል አይደለም። አይ ሳልቅም ዱዓ ያደርጋለሁም ካለም ደግሞ ይችላል። ያኛው የበለጠ መስማዑ ነው ቢል ግን የለም፣ ይሄ ስህተት ነው።
መልካም ዶክተር ባረከላሁ ፊኩም።
አሚን ፊኩም።
ያው ስለ ጫት ከዚህ በፊት እንዳላችሁት ብዙ ጊዜ ተነስቷል። አሁን ደግሞ ተጨማሪ ነገር ነው ኢንሻአላህ የሰጣችሁን ጥሩ ማብራሪያ ነው። ባረከላሁ ፊኩም።
አንድ ነገር እንጨምርና አንዳንዶች ጫት መቃም ሐራም አይደለም የሚለውን ቀጥታ የሸሪዓ ብይንን ስናስቀምጥ ሌሎች የተናገርናቸው ያን የጠቀስናቸው ነገሮችን ሆን ብለው አያቀርቧቸውም፣ ማጥላላት ብቻ ስለሚፈልጉበት። ግን አስታውሱ፣ ያን ያለው ብዙ ነገር አለ። ዛሬ ወጣቱ ወዴት እየሄደ እንደሆነ፣ የጫት ተጠቂ እየሆነ እንደሆነ፣ ስራ ትቶ ጫት ብቻ ላይ ገንዘብ የሚያገኘውን ገንዘብ እዛ ላይ እያዋለ፣ ሐታ ሕቁቆችን እንኳን ሳይወጣ ዝም ብሎ ጊዜውንም ወቅቱንም ገንዘቡንም ጫት ላይ በጣም ውድ ውድ ገንዘብ በብዙ ገንዘብ ጫት እየገዛ ጫትን ስራዬ አድርጎ መያዝ ይሄ የሚወገዝ ነገር እንደሆነ ያኔ ማንስተናል እና እንዳይረሳ በዚሁ ለማስታወስ ነው።
አዎ፣ በዚህ አጋጣሚ እየቆራረጡ የሚያቀርቡ እናንተን ለተመልካቾች የምናስተላልፈው በአሱና ቴሌቪዥን በአሱና ዩቲዩብ የሚለቀቁ የጠይቁ ፕሮግራሞች አሉ። እነዛን ገብተው ምን እንዳላችሁ፣ ስለ ጫት ምን አይነት ሕክምን ከሸሪዓው ምን እንደሚል እንዳስተላለፋችሁ ያን መመልከት ይችላሉ ወደ ተመልካቾቻችን ለማለት እንወዳለን። ያሁኑም በጣም ጠቃሚ የሆነ ነገር ነው። ባረከላሁ ፊኩም በድጋሚ ዶክተር። የተከበራችሁና የተወዳችሁ ተመልካቾቻችን፣ እየተከታተላችሁ የነበራችሁ ጠይቁ የተሰኘው መሰናዷችን ነው። ጠይቁ ሁሌም ጁሙዓ ምሽት 3 ሰዓት ላይ ምሽት ማለት ነው። እሁድ ደግሞ ቀን 7 ሰዓት ላይ ወደ እናንተ የሚተላለፍ አዳዲስ ጥያቄዎች የምናስተናግድበት ሲሆን በተመረጡ ቀናቶች ደግሞ ይህ ፕሮግራም የሚደገም ይሆናል ማለት ነው። ከዚህ ፕሮግራም በፊት እንደነገርናችሁ አዲስ የስልክ ቁጥር አስተዋውቀናችኋል። በ0975 75 35 75 በኩል ጥያቄዎቻችሁን ብትልኩልን ኢንሻአላሁ ተዓላ እኛም ደግሞ አደራጅተን ለዶክተር ሼክ አቡበክር ሱሌማን እያቀረብን ሸሪዓዊ ምላሽ እንዲያገኝ እንዲሁም ደግሞ ምላሽ ወደ እናንተ እንዲደርስ ቢኢዝኒላሂ ተዓላ ለማድረግ እንሞክራለን። ለዛሬ የነበረን ጥያቄዎች ወይም ደግሞ ሰዓት ከዚህ ላይ ያበቃል ማለት ነው። አብራችሁን ስለነበራችሁ ስለተከታተላችሁን በእጅጉ እያመሰገንን ከወዲሁ እንሰናበታችኋለን። ቀሪ የአሱና ቴሌቪዥን ፕሮግራሞች አሉ። እነሱን እንድትከታተሉ እየጋበዝን እኛ እንሰናበታለን። ወሰላሙ አለይኩም ወረሕመቱላሂ ወበረካቱሁ።